ነው ብለህ ስትነግራቸው ችግር የለባቸው። ችግሩ የሚጀምረው እግዚአብሔር ነው ያልከው እንዴት ሆኖ ነው አማላጅ የሚሆን? ክብር የነካ ማዕረግ የነካ ምናምን ይመስላል። ማስታረቅ እኛ ሀገር ክብር የለው ጉዳይ ነው። ክብር ያለው ማጣላት። ኢየሱስ ያድናል ብለህ ስትል መስዋዕት ሆኖ በቀረበው ደሙ እርቅ ፈጽሞልናል ማለት ነው። እግዚአብሔርና ሰው ተጣልተው ነበረ። ሰውና በእግዚአብሔር መካከል የጥል ግድግዳ ገብቶ ስለነበረ ኢየሱስ ክርስቶስ መስዋዕት ሆኖ ቀርቦ እርቅ ስለፈጸመልን ያድናል ብለን ያልንበት ምክንያት እሱ መስዋዕት ሆኖ ቀርቦ እርቅ ፈጽሞልናል ብለን እያልን ነው። አሁንም ከየትኛውም አይነት ኃጢአት ሊያነጻ የሚችል አቅም ያለው ደም ነው የኢየሱስ ደም። ይሄ ሲነገር አየር ላይ ያለ አውሬ አይመቸውም፣ የተመታ ይሁን። ያድናል ማለት ያማልዳል ማለት ሲሆን ያማልዳል ማለት ያድናል ማለት። ማዳኑን ወስደህ ማማለዱን ልትጥል አትችልም። በዘውዱ በኩል ነው ምገዛ አንበሱን አልፈልገውም የሚባል ታሪክ። ውሃ እየጠጣ ጸልይ፣ ቆሎ እየበላ ጸልይ፣ በአንድ እግር ጸልይ፣ በአናት ጸልይ። ሰውንና እግዚአብሔርን ሊያስታርቅ የሚችል አንድም ሰው የለም። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። በገጽ ስንጥር አስገብተህ እስከ ሞቱ ድረስ፣ እስከ ጎልጎታ ድረስ፣ እስከ ትንሣኤው ድረስ ብለህ የትኛውንም አይነት ያስተምሮ ስንጥር አስገብተህ አትለዩ። በአብ ፊት ሊቆም የሚችል በዕድሜ እኩል ወልድ የበጎች በር እኔ ነኝ አለ። በሌላ በኩል የሚገባ እሱ ሌባ ነው አለ። ኃጢአት የሌለበት ንጹሕ የሆነ ወደ እሱ የሚማልድ የለም። በጠቅላላ መያዣ የወጣባቸው ናቸው። በቁጥጥር ስር ሊደረጉ ሩብ ጉዳይ የቀራቸው ሰዎች ናቸው። ሰይጣን እንደ ስንዴ ላበጥራችሁ ለመነ፣ እምነትህ እንዳይጠፋ እኔ ስላንተ አማለድኳል። እሱ ራሱ አማለድኩ እያለ አማለድኩ ብሎ ቢልም አማላጅ አይደለም ማለት ስላንተ ከአንተ በላይ እናቅላለሁ ማለት። ይሄ የዘር ጉዳይ አይደለም። ዝም ብሎ በዘር በምናምን በአያት በቅድመ አያት ምናምን ብለህ ቲፎዞ የምትሆንበት ጉዳይ አይደለም። እግዚአብሔር ወደ ምድር አየ፣ ወደ እሱ የሚማልድ ሰው እንደሌለ አየ። እግዚአብሔር የለም ሲል ከአዳም እስከ መጨረሻ በሀገራችን የተጣሉ ሰዎችን ለማስታረቅ የሚሄዱት ሽማግሌዎች ከሚለመነው ሰው ፊት ከበሬታ ያላቸው ሊሆኑ ይገባል። ከመንገድ ላይ አይደለም ሰብስበው የሚወስዳቸው። በእድሜ የገፉ፣ በትምህርት የበቁ፣ በስልጣን የበዙ መሆን አለባቸው። ደጃዝማች የሚጠየቀው በደጃዝማች ነው። ፊት አውራሪ የሚጠየቀው በፊት አውራሪ ነው። ሙድ አለው ያሳምናቸዋል ብለህ ትልካለህ? አትልክም። ጠያቂው ከተጠያቂው በክብር አያንስም። ምህረት እንዲያደርግ የተጠየቀው እግዚአብሔር ነው። ምህረት እንዲያደርግ የጠየቀው እሱ ራሱ እግዚአብሔር ነው። ይህን ጥያቄ ሊጠይቅ የሚችል ከፍጥረታት መካከል ማንም የለም። በማንነታችን በእግዚአብሔር ፊት ልንቆም የምንችልበት ብቃት ስለሌለ ጥያቄያችንን ይዞ በእግዚአብሔር ፊት ሊቀርብ የሚችልና ጥያቄያችንን ሊጠይቅልን የሚችል ከጥያቄው ከፍ ያለ ተጠያቂውን የሚያክል ጠያቂ ነው ኢየሱስ። እግዚአብሔር ፍትህ ፈልጓል። በምንም condemned ሊሆን የማይችል፣ ያልተከሰሰ፣ ነውር የሌለበት ኢየሱስ በአብ ፊት ከመቆሙ የተነሳ ጥያቄውም ጠያቂውም በማይታሰቡበት ሁኔታ የቀረበው ክርስቶስ ብቻ በታየበት ሁኔታ እናንተ righteousness ን አግኝታችኋል። ኢየሱስ አዎ ፈራጅ፣ በጽድቅ በእውነት ፈራጅ ነው። የሚገርም ግን አሁን ያለው የፍርድ ስርዓት ሳይሆን አሁን ያለው የብዙ ምህረት ስርዓት። በዚህ የምህረት ስርዓት ውስጥ የሚፈርድ ጌታ እንዳትጠብቅ የሚያስታርቅ እንጂ። ያ ቀን በመጣ ቀን ግን የወጉት ሁሉ እያዩት ከአመፀኞች ጋር ተቆጥሯል። ስለ አመፀኞች ማለደ። ከሰው ልጆች መካከል ይሄን ሊያደርግ የሚችል ማን አለ? የሰዎችን ኃጢአት ሊሸከም የሚችል ማን አለ? እንደውም የሚያላክክ ነው እንጂ የሚሸከም ከየት ይገኛል? የሰዎችን ኃጢአት የተሸከመ ለአመፀኞች የማለደ አንድ ብቻ ነው፣ እሱም ኢየሱስ ይባላል። ይሄ የተገለጠ እውነት ነው። ሌላ እውነት ፈልገን ስላጣን ነው ኢየሱስ ብቸኛ አዳኝ ነው ያለው። በሞቱ ከአባቱ ጋር ያስታርቀን ልጁ ብቻ ስለሆነ ሌሎቹ ለእኛ ስላልሞቱልን ለራሳቸውም ሳይችሉ እድሜ ስለከለከላቸው ለእነሱ ራሳቸው የሞተላቸው ኢየሱስ ይባላል። ኢየሱስ አስታራቂ ነው። ኢየሱስ አማላጅ ነው። ኢየሱስ መካከለኛ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን። ስለሆነው ስለሚሆነው ስለ ሁሉም የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ኢየሱስ አማላጅ ነውንም? ይሄ ለዘመናት ሲነሳ ሲጠየቅ የነበረ የስህተት ትምህርት ነው። ለዘመናትም ሲመለስበት ቆይቷል። ነገር ግን እንደ አዲስ በየጊዜው ጥያቄ ሆኖ ይነሳል። የፕሮቴስታንት ቤተ እምነት አገልጋይ የሆነው ወንድማችን ዮናታን ኢየሱስ አማላጅ ነው በሚል ርዕስ ትምህርት አስተላልፏል። እውነት ኢየሱስ አማላጅ ነውንም? አስቀድሜ በመግቢያው ላይ እንዳስደመጥኳችሁ አገልጋይ ዮናታን ኢየሱስ አማላጅ ነው በሚለው ትምህርቱ ትላልቅ የስህተት ትምህርቶችንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የሚነቅፉ የትችት፣ የነቀፋና የማላገጥ ትምህርቶችን አስተላልፎበታል። ካስተላለፋቸው ዋና ዋና የስህተትና የማላገጥ መልእክቶች ጥቂቶቹን እንመለከታለን። ሲጀምር ኢየሱስ እግዚአብሔር ነው ስትል ችግር የለውም፣ ችግር የሚመጣው አማላጅ ነው ስትል ነው ይለናል። እውነት ነው። ኢየሱስ ክርስቶስ እግዚአብሔር ነው፣ አምላክ ነው። ነገር ግን አማላጅ ነውን? በሰፊው እንመለስበታለን። ይቀጥላል። ኢየሱስ አማላጅ ነው ስትል የሚቃወምህ የአውሬው መንፈስ ነው፣ የተመታ ይሁን ይለናል። ኢየሱስ አማላጅ ነው ሲባል እኛ ኦርቶዶክሳውያን የምንቃወመው የአውሬው መንፈስ አድሮብን ይሆን? እንመለከተዋለን። ያድናል ማለት ያማልዳል ማለት ሲሆን ያማልዳል ማለት ያድናል ማለት ነው። ማዳኑን ወስደህ ማማለዱን መጣል አትችልም ይለናል። ከየት ያገኘው ትምህርት ይሆን? ይቀጥላል። ቆሎ እየበላህ ጸልይ፣ ውሃ እየጠጣህ ጸልይ፣ በአንድ እግርህ ቆመህ ጸልይ የሚል ነገር የለም ይለናል። ኦርቶዶክሳውያን ላይ ሲያላግጥብን እየጾምን እየጸለይን እየሰገድን አምላካችንን ስለምንለምነው ነቀፋና ትችት መሆኗ ነው። በአራዳ ቋንቋ ሙድ መያዟ ነው። ይቀጥላል። እስከ ጎልጎታ ድረስ እስከ መስቀል ድረስ ብለህ የአስተምህሮ ስንጥር አስቀምጠህ አማላጅነቱን ልታስቆም አትችልም ይለናል። ኢየሱስ ክርስቶስ እስከ መስቀል ድረስ እስከ ጎልጎታ እስከ ሞቱ ድረስ ለአዳም ያደረገውን የድህነቱን ሥራ ፈጸመ፣ ጨረሰ ማለት የአስተምህሮ ስንጥር የሆነንም እንመለስበታለን። በጠቅላላው ይለናል። ቅዱሳንን መተቸቱ ነው። በጠቅላላ መያዣ የወጣባቸው በቁጥጥር ስር ሊሆኑ ማዘዣ የወጣባቸው ናቸው ይላል። ቅዱሳን የሚባሉ የሉም ለማለት ነው። የሚያሳዝነው ቅዱስ ጻድቅ የሚባል አንድም ሰው የለም ይላል። ነገር ግን ቅዱሳን ናችሁ እያለ የራሱን አማኞች ይደልላል። ይቀጥላል። እኔ አማለድኩ እያለ አታማልድም ማለት ካንተ በላይ እኔ ስላንተ አውቃለሁ ማለት ነው ይላል። ኢየሱስ ክርስቶስ እኔ አማላጅ ነኝ እያለ እኛ ኦርቶዶክሳውያን የለም አታማልድም፣ አንተ የግድ አምላክ ነህ፣ አንተ በግድ እግዚአብሔር ነህ እንዳለን ለማለት ነው። ይቀጥላል። አሁን ያለው የፍርድ ሥራ አይደለም፣ አሁን ያለው የማስታረቅ ሥራ እንጂ። ኢየሱስ አስታራቂ ነው። ኢየሱስ መካከለኛ ነው። ኢየሱስ አማላጅ ነው በማለት ምዕመናኑን አሜን በማስባል ትምህርቱን ይደመድማል። እውነት ኢየሱስ ክርስቶስ አማላጅ ነውን? ነው ወይስ ፈጣሪ፣ ጌታ፣ ፈራጅ፣ ከእርሱ በላይ ማንም የሌለ ፍጹም አምላክ ኃያል ጌታ? እኛ ኦርቶዶክሳውያን መጽሐፍ ቅዱስና ኢየሱስ ክርስቶስ ራሱ አማላጅ ነው፣ አማላጅ ነኝ እያለ በግድ አንተ አምላክ ነህ፣ ጌታ ነህ፣ ፈጣሪ ነህ፣ ሁሉን ቻይ፣ ካንተ በላይ ማንም የሌለ የዘላለም ጌታ ነህ ብለነዋል። የቤተ ክርስቲያን ሊቃውንት አባቶች ምን ብለው አስተምረው ይሆን? አብረን እንመለከታለን። አቡነ ገብርኤል በ1990 ዓ.ም. ካሳተሙት ክብረ ቅዱሳን ከሚለው መጽሐፍ ላይ ጥቂት መረጃን አብረን እንመለከታለን። ብፁዕ አቡነ ገብርኤል የዘመናችን መናፍቃን እንደሚያስተምሩት በውኑ ጌታችን ኢየሱስ ክርስቶስ አማላጅ ወይም ማላጅ ነውን? በሚለው ክፍል እንዲህ ያስተምሩናል።
ይህ ትምህርት ለዘመናት ሲነሳ ለነበረው ወደፊትም ለሚነሳው ምላሽ ይሆናልና በጥሞና እንድትከታተሉ በእግዚአብሔር ስም እጠይቃለሁ። ምስጋና ይግባውና ጌታችን ኢየሱስ ክርስቶስ አምላክ ወልደ አምላክ ስለሆነ ተማላጅ፣ ተለማኝ፣ አዳኝ፣ ይቅር ባይ ነው እንጂ እርሱ እንደ ፍጡር አማላጅ ነው ማለት ታላቅ ክህደት ነው። ክርስቶስ ተማላጅና አዳኝ አምላክ መሆኑን መጽሐፍ ቅዱስ በየምዕራፉ ያረጋግጣል። ለመረዳትም ያህል ከብዙ በጥቂቱ ቀጥለን እንመልከት ይሉናል። አንደኛ፣ ነቢዩ ኢሳይያስ ኢየሱስ ክርስቶስ ተለማኝ፣ ተማላጅ አምላክ መሆኑን አስረድቷል። ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ መንግሥትም በጫንቃው ላይ ሆነ። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6። ብርሃንና ሰላም በታተመው የአማርኛ መጽሐፍ ቅዱስ ደግሞ በበለጠ ግልጽ ሆኖ ይነበባል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናልና፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም የሰላም አለቃ ተብሎ ይጠራል ይለዋል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6። ሁለተኛ፣ ነቢዩ ዳንኤልም ክርስቶስ ለዘላለማዊ ንጉሥ የማያልፍ ጌታ መሆኑን ሲመሰክር እንዲህ ብሎናል። መናብርትም ሲዘረጉ አየሁ፣ በዘመናት የሸመገለ በዙፋኑ ላይ ተቀመጠ። ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩ ጥጥ ነበረ። መንኮራኩሮቹም የሚነዱ እሳት ነበሩ። የእሳት ፈሳሽ ከፊቱ ይፈልቃልና ይወጣም ነበረ። ሺህ ጊዜ ሺህ ያገለግሉት ነበር፣ እልፍ አእላፋትም በፊቱ ቆመው ነበረ። ፍርድም ሆነ፣ መጻሕፍትም ተገለጡ በማለት ኢየሱስ ክርስቶስ ፈራጅ አምላክ የማያልፍ ንጉሥ መሆኑን ነቢዩ መስክሯል። ትንቢተ ዳንኤል ምዕራፍ 7 ቁጥር 9 እስከ 11። ሶስተኛ፣ ቅዱስ ዮሐንስም እንደ ነቢዩ ዳንኤል ስለ ክርስቶስ ኢየሱስ አምላክነት ሲመሰክር እንዲህ ብሏል። የሚናገረኝንም ድምፅ ለማየት ዘወር አልሁ። ዘወር ብዬም ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰ፣ ደረቱም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉርና እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ እጅግ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ በማለት ቅዱስ ዮሐንስ መስክሯል። ራእየ ዮሐንስ ምዕራፍ 1 ቁጥር 12 እስከ 16። ጌታችን ኢየሱስ ክርስቶስ ለአገልጋዩ ለዮሐንስ በማጽናኛ ቃል እንዲህ አለው፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼ ነበርሁ፣ አሁንም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። ራእየ ዮሐንስ ምዕራፍ 1 ቁጥር 17 እስከ 19 አለው። እንዲህ ያለውን ጌታ ነው እንግዲህ መናፍቃን አማላጅ የሚሉት። አዎን፣ ለኃጢአት ደፋሮች ናቸውና ሞትንና ሲኦልን ያሸነፈውን እልፍ አእላፋት መላእክት በፊቱ በመቆም የሚያመሰግኑትን ጌታ ጌትነቱን፣ ፈራጅነቱን፣ አምላክነቱን በመካድ አማላጅ ይሉታል። ምስጋና ይግባውና ይቅር ይበላቸው። ቅዱስ ዮሐንስ ሲመሰክር አብ ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ የማያምን ግን የዘላለም ቁጣ በእርሱ ይኖራል እንጂ ሕይወትን አይኖርም ብሏል። የዮሐንስ ወንጌል ምዕራፍ 3 ቁጥር 35 እስከ 36። ስለዚህ ሁሉ በእጁ የሆነውን ጌታ መሐሪ አዳኝና ተማላጅ መሆኑን ማመን ይገባል። እርሱንም በማመን ዘላለማዊ ሕይወትን መውረስ ተገቢ ነው።
ነገር ግን ኢየሱስ ክርስቶስ ተማላጅ፣ አዳኝ፣ ይቅር ባይ መሆኑን በመካድ እርሱን አማላጅ፣ ጠበቃ ነው ብሎ የሚያምን ሁሉ ይፈረድበታል። የዮሐንስ ወንጌል ምዕራፍ 3 ቁጥር 18። የነበሩባት መርከብ በማዕበል ልትገለበጥባቸው በተንገዳገደች ጊዜ ደቀ መዛሙርቱ በሙሉ ወደ ጌታ ቀርበው ጌታ ሆይ አድነን፣ ጠፋን እያሉ ለመኑት። እርሱም ልመናቸውን ሰምቶ ንፋሱንና ማዕበሉን ገሰጸ፣ ታላቅ ጸጥታም ሆነ። የማቴዎስ ወንጌል ምዕራፍ 8 ቁጥር 25 እስከ 27። ነፋሱንና ማዕበሉን በቃሉ በመገሰጹና በማዘዝ ባህሩንም ጸጥ አድርጎ ደቀ መዛሙርቱን ያዳነ ኃያል ጌታን በኃጢአት የሰከሩ ሰዎች በሰማይ ሆኖ ያማልዳል ይሉታል። ሎቱ ስብሐት። በሌላ ጊዜ ደግሞ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያል፣ ብዙ ጊዜም በእሳት ላይ ብዙ ጊዜም በውሃ ላይ ይወድቃል። ወደ ደቀ መዛሙርትም አመጣሁት፣ ሊፈውሱት አልቻሉም አለው። ኢየሱስም መልሶ የማታምን ጠማማ ትውልድ ሆይ እስከ መቼ ከአንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። ኢየሱስም ጋኔኑን ገሰጸው፣ ጋኔኑም ከበሽተኛው ወጣ፣ ብላቴናውም ከዚያች ሰዓት ጀምሮ ተፈወሰ። የማቴዎስ ወንጌል ምዕራፍ 17 ቁጥር 14 እስከ 19። በቅፍርናሆም ከተማ ጌታችን በምኵራብ ሲያስተምራቸው ሳለ አንድ ርኩስ መንፈስ ያደረበት ሰው በዚያ ነበር። በታላቅ ድምፅም ጮኸ፣ ተው የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን አለ። ኢየሱስም ዝም በል ከእርሱ ውጣ ብሎ ገሰጸው። ጋኔኑም ያዛቸው። እርስ በርሳቸውም ይህ ቃል ምንድን ነው? በስልጣንና በኃይል ርኩሳን መናፍስትን ያዛል፣ እነርሱም ይወጣሉ ብለው ተናገሩ። የሉቃስ ወንጌል ምዕራፍ 4 ቁጥር 35 እስከ 37። ከዚህ በላይ እንደተመለከትነው ጌታችን ኢየሱስ ክርስቶስ ሞትን አሸንፎ ሙታንን የሚያነሳ፣ በአጋንንት ከተያዙት ሕሙማን አጋንንትን በቃል እያዘዘና እየገሰጸ የሚፈውስ ጌታ መሆኑን ወንጌላውያኑ እያረጋገጡና እያስረዱ ገልጸው እያስተማሩን እንዴት አማላጅ ይባላል? እርሱ አማላጅ ከተባለ ተማላጅ ማ ሊሆን ነው? ሕሙማንን በሽተኞችን ሲፈውስ፣ አጋንንትን ከበሽተኞች ሲያወጣ ማንን ለምኖ ያውቃል? እነዚህን በሽተኞች ፈውሳቸው፣ ይህችን የሞተች ልጅ አድንልኝ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር አብን የለመነበት ጊዜ ነበርን? እርሱ ምስጋና ይግባውና አንድም ጊዜ አላደረገውም። ወንጌላውያኑም አልነገሩንም፣ የቀሩት ሐዋርያትም አላስተማሩንም። ምክንያቱም ራሱ አዳኝና ይቅር ባይ አምላክ ነውና መሐሪም ነውና። ኢየሱስ ክርስቶስ አምላክ ነው። ስለዚህ ተማላጅና አዳኝ ነው እንጂ አማላጅ አይደለም። ሐዋርያትም እንዲህ ብለው አስተምረዋል። ሐዋርያው ቅዱስ ጳውሎስ ሲመሰክር እነርሱም አባቶቻችን ናቸውና ከእነርሱም ክርስቶስ በሥጋ ተወለደ፣ እርሱም ከሁሉ በላይ የሆነ ብሩክ አምላክ ነው ብሏል። ሮሜ ምዕራፍ 9 ቁጥር 5። ከዚህም አክሎ ሲያስተምር እንዲህ ብሏል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአትንና ዓለማዊን ምኞት ክደን የተባረክነውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየተጠባበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁን ዘመን እንድንኖር ያስተምረናል። ቲቶ ምዕራፍ 2 ቁጥር 11 እስከ 14። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስም ሲያስተምር በመንፈስ ቅዱስ ላይ የስድብ ቃል የሚናገር ሁሉ በዚህ ዓለምም ቢሆን ወይም በሚመጣውም ዓለም ኃጢአቱ አይሰረይለትም ብሏል። የማቴዎስ ወንጌል ምዕራፍ 12 ቁጥር 31 እስከ 32። ስለዚህ የኢየሱስ ክርስቶስን አምላክነት፣ አዳኝነቱን፣ ተማላጅነቱንና ይቅር ባይነቱን በመካድ ወደ ሰማይ ካረገ በኋላ በዚያ ሆኖ ያማልዳል፣ ይጸልያል የሚሉት ሁሉ ምንጊዜም ኃጢአታቸው አይሰረይላቸውም። ሐዋርያው ቅዱስ ጳውሎስም ኢየሱስ ክርስቶስ የማይሻር ንጉሥና የማይለወጥ የዘላለም አምላክ መሆኑን እየመሰከረ ምስጋና ያቀርብለታል፣ እንዲህ እያለ፦ ብቻውን አምላክ ለሚሆን ለማይጠፋው፣ ለማይለወጠው፣ ለማይታየው ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን እያለ ያመሰገነው ጌታ ፈራጅ፣ መሐሪ፣ ተለማኝና ይቅር ባይ አምላክ መሆኑን በመረዳት ነው። የአንድ አገር ንጉሥ በግዛቱ ፈራጅ፣ አዛዥ፣ መሐሪና ቀጪ የሆነ ሕዝቡን ይመራል እንጂ አማላጅ እንደማይሆን ሁሉ ኢየሱስ ክርስቶስም ሕልፈትና ፍጻሜ በሌለው በመንግሥቱ ይፈርዳል፣ ይምራል፣ ይቀጣል እንጂ ያማልዳል ተብሎ ሊነገርለት ከቶ አይገባም። በእርግጥ አምላክ ወልደ አምላክ የሆነው ክርስቶስ ሥጋ በመልበሱና ከኃጢአት በቀር ፍጹም ሰው በመሆኑ ወልደ እጓለ እመሕያው ማለት የሰው ልጅ የዳዊት ልጅ ተብሎ ተጠርቷል። በዚሁ ምስጢር እርሱ ራሱ ለ12ቱ ደቀ መዛሙርት ሲነግራቸው እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆችና ለጻፎች አልፎ ይሰጣል፣ የሞት ፍርድም ይፈረድበታል፣ ሊዘባበቱበትም፣ ሊገርፉትም፣ ሊሰቅሉትም ለአሕዛብ አሳልፈው ይሰጡታል፣ ይሰቅሉታልም፣ በሦስተኛውም ቀን ይነሳል አላቸው። የማቴዎስ ወንጌል ምዕራፍ 20 ቁጥር 17 እስከ 19። በዚህ መሠረት ኢየሱስ ክርስቶስ ለእኛ አርአያ ለመሆን በመከራ ጊዜና በፈተና ጊዜ መጸለይ እንደሚገባን ለማስተማር በለበሰው ሥጋ ማለት በሰውነቱ በጌቴሴማኒ ጸልዮአል። የማቴዎስ ወንጌል ምዕራፍ 26 ቁጥር 36 እስከ 46። እንደዚሁም የሰውነት ወዙ ወደ ምድር እስኪንጠባጠብ ድረስ በምድር እየሰገደ መጸለዩ የታመነ ነው። የሉቃስ ወንጌል ምዕራፍ 22 ቁጥር 39 እስከ 46። በተጨማሪም ጌታችን ኢየሱስ ክርስቶስ ለእኛ ምሳሌውን ለመስጠትና አማናዊ ትስብእትን ወይም ሰውነትን እንደተዋሃደ ለማስረዳት አሁንስ ነፍሴ ታውካለች፣ ምን እላለሁ? አባት ሆይ ከዚህ ሰዓት አድነኝ ብሎ ጸለየ። የዮሐንስ ወንጌል ምዕራፍ 12 ቁጥር 27። ይህንን በጌቴሴማኒ የጸለየው ጸሎት የሉቃስ ወንጌል ምዕራፍ 22 ቁጥር 43 እስከ 45 ያለውን በማሰብ ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ እርሱም ክርስቶስ በሥጋው ወራት በሰውነቱ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትንና ምልጃን አቀረበ ብሎ ጻፈላቸው። ዕብራውያን ምዕራፍ 5 ቁጥር 7። ይኸውም እግዚአብሔርና ሰውን ለማስታረቅ ራሱ እግዚአብሔር ኢየሱስ ክርስቶስ በሰውነቱ በለበሰው ሥጋ ሊቀ ካህናት ሆኖ መገለጡንና የማስታረቅ አገልግሎት መፈጸሙን ያመለክታል። ኢየሱስ ክርስቶስ ሊቀ ካህናት በዘመነ ኦሪት በኦሪቱ ሕግ መሠረት በየጊዜው የተሾሙት ካህናት ሊቃነ ካህናት ሕጉ በሚያዘው መሠረት ስለ ሕዝቡ ኃጢአትና በደል መሥዋዕት ያደርጉ ነበር። መሥዋዕቱንም በማቅረብ በማሳረግ የተሰዉትንም እንስሳት ደም በመርጨት የተሾመው ካህን ኃጢአትን ያስተሰርይ ነበር። ዘሌዋውያን ምዕራፍ 4 ቁጥር 35፣ ምዕራፍ 5 ቁጥር 6፣ ምዕራፍ 6 ቁጥር 5 እስከ 7። እንደዚሁም ኢየሱስ ክርስቶስ የሰውን ልጆች ከበደልና ከኃጢአት ያነጻ ዘንድ ይቅር ይል ዘንድ ካህን ሊቀ ካህናት ሆነ። ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በሰው እጅም ባልተሰራች በዚህ ዓለም ባልሆነች ድንኳን ዘላለማዊ ቤዛ ሆኖ ገባ በማለት ሐዋርያው ቅዱስ ጳውሎስ ጽፏል። ዕብራውያን ምዕራፍ 9 ቁጥር 11 እስከ 14። በሌላውም ቦታ ሐዋርያው ሲያስረዳ ከሰማያት ከፍ ከፍ ያለ ወልደ እግዚአብሔር ኢየሱስ ክርስቶስ ሊቀ ካህናት አለን፣ ስለዚህም በእርሱ በማመን እንጽና ብሏል።
ዕብራውያን ምዕራፍ 4 ቁጥር 14። እንደገናም ይኸው ቅዱስ ሐዋርያ ስለዚህ ሲያስተምር ቅዱስና ተንኮል የሌለበት ከኃጢአትም ፈጽሞ የተለየ ንጹሕ የሆነ ከሰማያት ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል በማለት አስተምሯል። ዕብራውያን ምዕራፍ 7 ቁጥር 26። ስለዚህ ወልደ እግዚአብሔር ክርስቶስ በሥጋዌው ወራት በነሳው ማለት በተዋህደው ሥጋ ሊቀ ካህናት ሆኖ በመገለጡ በእግዚአብሔርና በሰው መካከል የተመረጠ ሆነ ተባለ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5። ስለዚህ ለአዲሲቱ ሥርዓት ሐዲስ ኪዳን ኢየሱስ የተመረጠ ሆነ ተብሎ ተነገረለት፣ ተጻፈለት። ዕብራውያን ምዕራፍ 9 ቁጥር 15። በዚሁ ሊቀ ካህናት ሆኖ በተገለጠበት አገልግሎት ኢየሱስ ክርስቶስ እኔ ስለ እነርሱም እለምናለሁ ብሎ ጸለየ። የዮሐንስ ወንጌል ምዕራፍ 17 ቁጥር 9። በጌቴሴማኒም ተገኝቶ አባ አባት ሆይ ሁሉ ይቻልሃል፣ ይህችን ጽዋ ከእኔ አሳልፋት ብሎ ጸለየ። የማርቆስ ወንጌል ምዕራፍ 14 ቁጥር 36። በመልዕልተ መስቀል ተሰቅሎ ሳለም አባ ስረይ ሎሙ እስመ ዘኢያእምሩ ይገብሩ፣ አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ብሎ ጸለየ። የሉቃስ ወንጌል ምዕራፍ 23 ቁጥር 34። ይህንን የክርስቶስን የሊቀ ካህናትነት አገልግሎት ማለት የአስታራቂነት አገልግሎት ለመግለጽ ሐዋርያው ቅዱስ ዮሐንስ በመጀመሪያይቱ መልእክቱ በምዕራፍ 2 ላይ ያለውን ቃል ጽፏል። መናፍቃን ግን ምስጢሩን ባለመገንዘብ ይሰናከሉበታል። የሉቃስ ወንጌል ምዕራፍ 2 ቁጥር 34። ስለተሰናከሉም ኢየሱስን አማላጅ ይሉታል። ጌታችን ኢየሱስ ክርስቶስ በጌቴሴማኒና በመስቀል ላይ ሳለ የፈጸመውን የጸሎት አገልግሎት ማለት የአስታራቂነት አገልግሎት ለምዕመናን ለማዘከር ጽፏል። ሮሜ ምዕራፍ 8 ቁጥር 34፣ ዕብራውያን ምዕራፍ 5 ቁጥር 7፣ ዕብራውያን ምዕራፍ 9 ቁጥር 15። ጌታችን ኢየሱስ ክርስቶስ ከትንሣኤው በፊት በሰውነቱ በሥጋው የማስታረቅ ማለት የሊቀ ካህናትነቱን አገልግሎት ማድረሱን መፈጸሙን ለመግለጽ ቅዱሳን ሐዋርያት አመክንዮ በተባለው የቀኖና ጸሎት እንዲህ ብለዋል። የአብ ሊቀ ካህናት የሚሆን እርሱ ኢየሱስ ክርስቶስ የሰውን ዘር ከእግዚአብሔር ጋር አስታረቀ ብለው አስተምረዋል። አመክንዮ ዘሐዋርያት ቁጥር 43። ስለዚህም በሐዲስ ኪዳን መጻሕፍት በአንዳንድ ምዕራፎች ኢየሱስ ሰገደ፣ ጸለየ፣ ለመነ ተብለው የተጻፈው ጌታችን ኢየሱስ ክርስቶስ በመስቀሉ የድኅነትን ሥራ ከመፈጸሙ በፊት ስለ እኛና ስለ መላው ዓለም ያደረገውን የፈጸመውን የሊቀ ካህናትነትና የማስታረቅን አገልግሎት ለመግለጽ ነው። ይኸውም ሐዋርያው ቅዱስ ጳውሎስ እንዳለው ጌታችን ኢየሱስ ክርስቶስ በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ሊቀምስ በፈቀደ ጊዜ ዕብራውያን ምዕራፍ 2 ቁጥር 9 ያቀረቡለትን ሆምጣጤ ከቀመሰ በኋላ ሁሉ ተፈጸመ ብሎ በፈቃዱ ነፍሱን በሰጠ ጊዜ የዮሐንስ ወንጌል ምዕራፍ 19 ቁጥር 30 ሰው ሆኖ ወደ ዓለም የመጣበትን የማስታረቅንና የማዳንን ሥራ መፈጸሙን አመልክቷል። ከዚያች የድነት ቀን ቀደም ብሎም ራሱ ጌታችን ስለዚህ ሲናገር እኔ ላደርገው ልሰራው የሰጠኝን ሥራ ፈጽሜ በምድር አከበርሁ ብሏል። የዮሐንስ ወንጌል ምዕራፍ 17 ቁጥር 3 እስከ 5። ጌታችን ኢየሱስ ክርስቶስ የማስታረቁንና የማዳን ሥራውን ከፈጸመ በኋላ ስለ ደቀ መዛሙርቱና ስለ ዓለምም ወደ አብ እንደማይለምን እንደማይጸልይ አስቀድሞ ለደቀ መዛሙርቱ ነግሯቸዋል። እንዲህ ሲል በዚያን ቀን በስሜ ትለምናላችሁ፣ እኔ አብን ስለ እናንተ እንድለምን የምላችሁ አይደለሁም በማለት በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ ተናግሯል። መረጃው የብፁዕ አቡነ ገብርኤል ነው። በረከት ረድኤታቸው በሁላችን ላይ ትድረስ። እናም ኢየሱስ ክርስቶስ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክና ጌታ ነው፣ አማላጅ አይደለም። ይህንን የምንለው መጽሐፍ ቅዱሳችንን መሰረት አድርገን እንጂ ደስ ስላለን የሰጠ ስልጣንና ኃላፊነት አይደለም። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም ይህንኑ የንሽኩር ረቢና የዩቲዩብ ቻናሌን subscribe በማድረግ ቤተሰቤ ይሁኑ። እግዜር ይስጥልኝ።